መጥቶላችኋል።
Church ውስጥ ከሚሆነው ይልቅ በዓለም ሳለሁኝ በቃ ብዙ ሰው የሚወደኝ ይመስለኝ ነበር። ክለብ ውስጥ ስወጣ ሳይ ሴቶቹ በጣም ቆንጆ ቆንጆ ሴቶች ያጨሳሉ። እንዴ እኔ እነሱ ለምን ደስ የሚል ለጊዜው የሚመስል ደስ የሚል ስሜት ይሰማኝ ነበረ። ሌላውን ኃጢአት ብዙ አይነት ኃጢአት እንሰራለን ግን ስሜ ምህረት ህሩ ይባላለሁ ወይም ደግሞ ሜርሲ። ወደ ክብረ ሕይወት ቤተክርስቲያን የመጣሁት በ2006 ዓመተ ምህረት አንድ ጊዜ መጣሁኝ። ከዛ ለረጅም ዓመታት አልመጣሁም ነበር። ከዛ በኋላ በ2008 ዓመተ ምህረት ክረምት ላይ መጥቻለሁ። ያደግኩት በቤተ ክርስቲያን ውስጥ ነው። ቤተሰቦቼ እናቴ ጌታን የተቀበለችው ወይም ደግሞ የውሃ ጥምቀት የወሰደችው እኔ እርጉዝ በነበረችበት ሰዓት ነው። ስለዚህ እድገቴም በእግዚአብሔር ቤት በቤተ ክርስቲያን ውስጥ ነበር ያደግኩት። ከልጅነቴ ብነሳ ወደ ክብረ ሕይወት ከመምጣቴ በፊት በልጅነት እያለሁኝ ቅድም እንደተናገርኩትኝ በእግዚአብሔር ቤት ነው ያደግኩትኝ። የምንኖርበት መኖሪያ ቤታችን ከቸርቹ በጣም ቅርብ ነበር እና ብዙን ጊዜ church ውስጥ ነው ሙለው። በጣም በልጅነቴ እግዚአብሔርን በመውደድ እግዚአብሔርን በመፍራት ነበር የምኖረው። 10 ዓመት ምናምን ልጅ እያለሁኝ እየወጣሁኝ ወንጌልን ሰብክ ነበረ። የቤተ ክርስቲያን ሰዎች እንዲህ ተይ ሰዎች ይመቱሻል፣ ልጅ ነሽ ምናምን ይሉኝ ነበር። ግን እኔ በጣም ደስ መንገድ ላይ እየሄድኩኝ ወንድሜ በጌታ ደስ ይበልህ እያልኩ ነገር ነበር ልጅ እያለሁኝ። በቤተ ክርስቲያን ውስጥም በተለያዩ መልክ እግዚአብሔርን አገለግል ነበረ። በወጣቶች ውስጥ በደንብ involve በማድረግ በቤተ ክርስቲያን ውስጥ አገለግል ነበር። በድራማ በመስራት፣ በመጻፍ፣ choir ውስጥ በመዘመር፣ worship leader በመሆን ብቻ ዩኒቨርሲቲ join ከማድረጌ በፊት ያው life up and down ም ቢሆን እግዚአብሔር ቤትን ግን ጠፍቼ አላውቅም ነበር። ውሎዬም ከትምህርት ቤትም መጣሁ ቤቴ እገባለሁ። ከዛ ቶሎ ወደ church ነው የምሄደው እና እንደዚህ በጣም intimate የሆነ relation ነበረኝ። Church ውስጥ በጣም ነበረ የምሄደው እና የምሳተፈው የነበረው። ቤተ ክርስቲያን ውስጥ እንደማደጌ በወቅቱ አሁን ባለሁበት ደረጃ ሳይሆን በወቅቱ ግን በጣም ጥሩ ክርስቲያን ነኝ ብዬ ነበር የማስበው። ትንሽ ያው በባህሪም ትንሽ የዛ ልጅም እያለሁ ችኩል ነበርኩ፣ ቸኩል ነበረ፣ ትንሽ hyper ነገር ነበርኩኝ። ግን እንደዛም ቢሆን የእግዚአብሔርን ቃል አጠናለሁ፣ እግዚአብሔርን ቃል እወዳለሁ። በጣም ነው እግዚአብሔርን ቃል መስማት ደስ ይለኛል። እዛም በነበርኩበት ጊዜ እግዚአብሔርን ቃል አነባለሁኝ፣ እጸልያለሁ። ጥሩ መንፈሳዊ ነገር ነበረኝ። Life ኤ መቀየር የጀመረው ልክ ዩኒቨርሲቲ እንደገባሁኝ የመጀመሪያ ዓመት ተማሪ እንዳለሁኝ freshman ነበርኩኝ። ከዛም በ6 ኪሎ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ሳይኮሎጂ ነበር የምማረው። በዛን ጊዜ የተማሪዎች ህብረት ነበረ፣ ክርስቲያን ተማሪዎች ህብረት። በዛ ውስጥም ነበርኩኝ የመጀመሪያ ዓመት ተማሪ እያለሁኝ። በዛ ውስጥ fundraising በሚባል ፕሮግራም አገለግል ነበረ። የተለያየ ነገር በማድረግ፣ ጫማ በመጥረግ፣ በ church ውስጥ እየሄድን fundraise እናደርግ ነበረ። በዛ አገለግል ነበር። ከዛ በመካከል ላይ ልክ የመጀመሪያ ፈተና ስንፈተን ውጤቴ clash ያደርጋልና ውጤቴ ትንሽ ተበላሸብኝና በዛ ብዙ ነገር የሆነ ነገሮቼ መመሰቃቀል ጀመሩ። ከዛም በኋላ ሸብኝ ጊዜ አንድ ኮርስ ብቻ the second semester ላይ ሲሆን Readmission የሚባል ነገር አለ። ልክ ውጤት ሲበላሽ dismissal ትሆንና ግን allows to repeat የሚባል ነገር አለ እና repeat ለማድረግ አንድ ኮርስ ብቻ ነበረ የምወስደው እየሄድኩኝ፣ አንድና ሁለት ኮርስ። በዛን ጊዜ ሙሉ ቀን ግቢ ውስጥ ነኝ የምውለው፣ ግን አንድና ሁለት ኮርስ ነበር የምንይዘው። በዚህ መካከል ብዙ ጓደኞችን ማፍራት ጀመርኩኝ። ብዙ time ኤን ከ fellowship መቅረት ጀመርኩኝ። Church ኤም ያው ዩኒቨርሲቲ ስገባ fellowship አለ ብዬ ስለማስብ dorm ም እዛ ስለምጠቀም 6 ኪሎ ወደ ቤተ ክርስቲያን መሄድ አቆምኩኝ። Fellowship ም ቀስ በቀስ ቀስ በቀስ እያልኩኝ እየተውኩኝ more ሌሎች ጓደኞች፣ ሌሎች group ኦች መያዝ ጀመርኩ ከጓደኞቼ ጋር። እናም አንድ ቀን ወደ አርብ ቀን ይመስለኛል የሆነ ቦታ ወደ እስቲ እዚህ ቤት እንግባ ተባባልን ከጓደኞቼ ጋር። ከዛ ገባን። ስንገባ ሙዚቃ አለ፣ ጭፈራ አለ፣ ምን አለ እና ከዛ አየሁትኝ ሰው ሁሉ ይዝናናል፣ ይጨፍራል። በጣም loud ነው music። ለመጀመሪያ ጊዜ ነው የገባሁትኝ እና አየን፣ ዝም ብለን ቆመን ውሃችን ታዘዙ ሲሉን ውሃ አዘዝን፣ ውሃ እየጠጣን እያየን ነበር። ከዛ ልክ ልንወጣ ስንል የሆነ ሙዚቃ ተከፈተና ያው በወቅቱ ትንሽ ቤቱም ጨለም ያለ ስለሆነ ሰው አያየኝም። ከዛ ሙዚቃው መነሳሳት ሲጀምር መደነስ ጀመርን። ከዛ በቃ ደስ አለን። ከዛ እንድገመው፣ የሚቀጥለው ሳምንት እንድገመው ቅዳሜ ተባባለን። ከዛ ሳላስበው ቀስ በቀስ እየገባው መጣሁኝ። በዚህ መካከል ያው አስተዳደጌም በእግዚአብሔር ቤት ስለነበረ ሁለት ነገር ማድረግ አልችልም ብዬ አይ እኔ ሌላ ቦታ እየሄድኩ ነው እና life ኤ ጥሩ አይደለም አልኳቸው። እና እግዚአብሔር ይወድሻል አሁንም ነይ ይሉኝ ጀመረ። ከዛ ግን ያ ያለው ነገር በጣም more እየሳበኝ፣ fun እየሆነብኝ፣ ደስ እያለኝ እንደዛ life ኤ ወደዛ እየሄደብኝ መጣ more። ከጌታ ቤት ተለይቼ ያሳለፍኩባቸው ጊዜያቶች I think 3 ዓመት ይሆናል። ግን በ3 ዓመት ውስጥ በጣም ብዙ ነገር ነው ያየሁትኝ። መጀመሪያ ላይ ግን በጣም ደስ ይለኛል፣ ሁሉ ነገር ያስደስተኛል። በዛን ጊዜ አልጠጣም፣ ግን ሙዚቃ እወዳለሁ። ድሮም church ውስጥ እያለሁኝ የሆነ የሙዚቃ አይነት ፍቅር ነበረኝ እና አንዳንድ ጊዜ sometimes አማርኛ ዘፈን ኃጢአት ስለሚመስለኝ እንግሊዝኛ ዘፈን እሰማ ነበር። እና high school ም ሆኜ እንደዚህ ከምሰራበት volunteer አድርገን የምሰራበት ነበር እና እንግሊዝኛ ሙዚቃ ለእኔ ኃጢአት አልነበረም። አማርኛ ሙዚቃ ለእኔ ኃጢአት ነበረ። በዛ መካከል ያው የምወዳቸውን አይነት ሙዚቃ hip hop፣ reggae ምናምን እወድ ነበር እና እነዛ አይነት ሙዚቃዎችን የማገኘው እዛ ቦታ ሆነ እና ቀስ በቀስ ጓደኞቼ አይጠጡም ነበረ፣ ወይን ይጠጡ ነበር በዛ ጊዜ። እኔ አልጠጣም ነበር፣ ግን በጣም ነበረ በቃ ሙዚቃ በጣም ነው የምወደው እና ያው እንጨፍራለን፣ ሙዚቃ እሰማለሁ። ከዛ እየሄድኩኝ ሙዚቃ ማጥናት ጀመርኩኝ። ምክንያቱም ልክ ክለብ ውስጥ ሲከፈት እኩል እንድል፣ በተለይ hip hop ሙዚቃ እወድ ነበረ እና hip hop እና ራፕ እወዳለሁ እና እኩል ለማለት እየተለማመድኩ እኩል እል ነበረ እና ሳላስበው attention ኔ የእግዚአብሔር ነገር እየጠፋ የዓለም ነገር እየሰፋ እየሰፋ መጣ። ከዛም ትንሽ ቆይቼ አንድ ቀን ልደቴን ሳከብር፣ የገና ቀን ልደቴን ሳከብር የመጀመሪያ ጊዜ ለ21 ዓመቴን ሳከብር ለመጀመሪያ ጊዜ የወይን አንስቼ ጠጣሁኝ እና ከዛ በኋላ የመጠጥ ህይወትን ሀ ብዬ ጀመርኩ ማለት ነው። ልክ እንደዛ እንደሆነ ልክ ዩኒቨርሲቲ እየተማርን እየሄድኩ ነው። ልክ የመጀመሪያ graduate የምንሆንበት ጊዜ መጠጣት መውጣት ጀመርን። ህይወት ማለት በወቅቱ ደስ ይል ነበረ። ልክ ስትወጣ በደንብ ቆንጆ ሆነህ ነው የምትወጣው። የሆነ confident ይሰማሃል። የዛኔም በጣም ሁሉ ነገር የእውነት ነበር የሚመስለን እና በጣም church ውስጥ ከሚሆነው ይልቅ በዓለም ሳለሁኝ በቃ ብዙ ሰው የሚወደኝ ይመስለኝ ነበር። ጓደኞቼ ቀን በቀን እየበዙ ይመጡ ነበር እና በመካከል ላይ አንድ ጓደኛ ነበረኝና በዛን ጊዜ "ኦ ሜርሲ፣ በጣም ሴት ልጅ ደስ የምትለኝ ስታጨስ ሳይ በጣም ደስ ይለኛል" አለኝ። እና የዛን ጊዜ ያው አለማወቅም አለማስተዋልም ሊሆን ይችላል። አዎ ዝም ብዬ ማየት ጀመርኩ። ክለብ ውስጥ ስወጣ ሳይ ሴቶቹ በጣም ቆንጆ ቆንጆ ሴቶች ያጨሳሉ። እንዴ፣ እኔ እነሱ ለምን አልመስልም በማለት ማጨስ ጀመርኩኝ። እና ሰው የማያየኝ ቦታ፣ የአካባቢ ሰዎች የማያዩኝ ቦታ፣ ተማሪዎች የማይበዙበት ቦታ በመሄድ ሲጋራ ማጨስ ጀመርኩኝ። ከዛ ልክ ዩኒቨርሲቲ እያለን አንድ ቀን እንዳልኩ ሜዳ ላይ ሆነን፣ ሜዳ የሚባል ቦታ አለ። ልክ ከ library ወጥተን ሜዳ ላይ ቁጭ ብለን የዛን ቀን ጓደኞች ነበሩኝ። እንዳልኩት ከዚህ ቀደም ቅድም እንደነገርኩ ብዙ ጓደኞች ነበሩኝ እና ከነዛ መካከል ጓደኞቼ ያጨሳሉ እና "ሜርሲ፣ ሲጋራ ትጨሳለሽ?" አሉኝ። "አዎ።" "እሺ በቃ እንቺ ይሄኛውን ሞክሪ፣ እሱ እኮ ሲጋራ ሳምባ ነው የሚጎዳው፣ ይሄ ግን ምንም አያደርግም። ምንድን ነው? It's herb." "Okay, ምንድን ነው herb?" የዛን ጊዜ በቃ weed ነው። Okay እሺ ብዬ መጀመሪያ ጊዜ ግቢ ያለሁኝ የሶስተኛ ዓመት ተማሪ ያለሁኝ አጨስኩኝ ማለት ነው። የዛን ጊዜ በጣም ደስ የሚል relax ነው ያረኩት፣ ደስ አለኝ። በቃ የሆነ ደስ የሚል ነገር ተሰማኝ። ከዛ በኋላ ማጥናትም አልቻልኩኝም። ወደ dorm ገብቼ ተኛሁ። Weed የዛኔ ጀመርኩትኝ። ከዛ በኋላ በጣም ደስ እያለኝ መጣ። ደስ እያለኝ ሲመጣ ልክ graduate አድርገን ጨረስን። ልክ ስንጨርስ የስራ ዓለም ውስጥ ወዲያው ገባሁኝ። ልክ ስገባ የራሴ ቤት ነበረኝ። ከቤተሰብ የወጣሁኝ የራሴ ቤት ውስጥ ኖርኩኝ። ከዛ አብረውኝ የሚኖሩ ሶስት የውጭ ዜጎች ነበሩ። አብረን እየኖርን ከነሱ መካከል ከአንደኛዋ ጋር በጣም close ጓደኛ ሆነን ከዛ በኋላ መውጣት ጀመርን፣ weed ማጨስ ጀመርን። ከዛ በኋላ በጣም because ቅድም እንደነገርኩት ሬጌ፣ hip hop በጣም ነበር የምወደው። ስለዚህ ከ reggae music ጋር የተያያዘ ነገር ስለነበረ I smoke weed። ከዛ በኋላ ሙዚቃ ሰማለሁ። Then every beat ይሰማኝ ነበረ። ያው ለሚያጨስ ሰው ማስረዳት ይቀላል፣ ግን ብዙውን ጊዜ ወጣቶች እንደዚህ ውስጥ ነገር የሚገቡት ልክ ካጨስክ በኋላ when you get high music ኡን everything ይሰማል እና ደስ የሚል ለጊዜው የሚመስል ደስ የሚል ስሜት ይሰማኝ ነበረ። ከዛም በኋላ በነበረ በቤቴ I start የራሴን plant ማድረግ ጀመርኩ፣ ተከልኩኝ የራሴን የሆነ። አንድ ጓደኛ ነበረኝ። እሱም እንዴት weed እንዴት እንደሚጸድቅ፣ እንዴት እንደምንከባከብ ምናምን አስተማረኝ። ከዛ የራሴን plant ማድረግ ጀመርኩ። ምክንያቱም ያው ክለብ ውስጥ ስንወጣ ነው "Hey, you smoke weed?" ከተባለ የምታጨስ ከሆነ you're cool ብለው ያስባሉ ሰዎች። Yeah, I'm cool፣ በቃ let's smoke weed፣ እናጨሳለን። ለጊዜው ደስ ይላል፣ ግን የራሱ የሆነ side effect አለው። ግን ለጊዜው ደስ ይላል። ለጊዜው ሁሉ ነገር እንትን ይላል። ከዛ life ኤ ላይ በጣም careless እየሆንኩ መጣሁ ሳላቀው። ማለት ምንም I don't care ስለምንም ነገር። Care የምታደርግባቸው ነገሮች ሊኖሩ ይችላሉ። ነገር ግን በአብዛኛው በጣም I want to be free፣ ሰዎች እንደ ማለት free በቃ outgoing free መሆን ስለምፈልግ ያደረገኝ ጀምር። ግን free ሳይሆን careless ነው እየሆንኩ የመጣሁትኝ። እንደ አጋጣሚ ሆኖ ምንም አይነት የጤና መቃወስ አላጋጠመኝም weed በማጨሴ። ነገር ግን ሁሉ ነገር upgrade ያደርጋል። በዚህ ሰዓት እየሰማችሁም ያላችሁ ወጣቶች ብትኖሩ you start ሲጋራ ይጀምራል ሰው፣ ከዛ ወደ weed upgrade ያደርጋል። ከዛ በተቻለ weed የሚያጨስ environment ውስጥ እንገባለን። ከዛ ደግሞ እያለ የነገሮች እያደጉ ነው የሚሄዱት unless ዛሬውኑ ካልወጣን። January 7 ነበረ የኔ 2014 ላይ birthday ነበር እና አንድ ጓደኞቻችን ቤት ሄድን እና እኔና ጓደኛዬ ነበርን። ወደዛ ቤት ሄደን ጓደኞቻችን ናቸው። እዛ በቃ ለሜርሲ birthday gift ተብሎ በጣም joint ይባላል እና roll me blunt የሚባል ነገር አለ እና blunt ማለት ያው different weed ሆኖ ግን በ flavor የሆነ በጣም ቆንጆ አድርገው roll አደረጉልኝ እና ሌላ gift አለሽ አሉ። ከዛ ምንድን ነው አልኳቸው። ቆይ after you smoke this ሌላ gift አለ። Okay, birthday ነው፣ በጣም excited ሆንኩኝ።
ከዛ I smoked that weed እና I passed out። እንቅልፍ ይዞኝ ሄደ። በዛው ተኛው። ከዛ ጠዋት ላይ እዛው ሶፋ ላይ እንዳለው ተኛው። ከዛ they were chilling ምናምን። ልክ ጠዋት ላይ ስነሳ ጓደኛዬ "መርሲ፣ ምን ሆነሽ ነው የተኛሽው? ምንድን ነው? የሆነ gift ነበረሽ። ምንድን ነው gift ኤ?" በቃ እና it was cocaine ነበረ። እና "You did cocaine?" አልኳትኝ። "አዎ፣ we did." ከዛ I was like "Cocaine እንዴ? ኢትዮጵያ ውስጥ አይደለ እንዴ? እንዴት ሊኖር ቻለ?" ብዬ በራሴ በጣም ተገረምኩኝ። ከዛ በሌላ ቀን promise ገቡልኝ anytime if I want they will let me use or try። እና የመጀመሪያ ቀን እሷ የነገረችኝ ነገር በቃ free ሆንኩኝ፣ ሀሳቤን አወራለሁ፣ high ሆኜ ነበር፣ ብዙ ነገር አወራለሁ ምናምን አለችኝ። January 27 2014 25 ላይ እዛ ሄደን ወጥተናል፣ እየጨፈርን ነው። እና ከዛ ጓደኛዬ በጆሮ የሆነ ነገር አለችኝ። ከዛ ወጣን። ከዛ መኪና ውስጥ ሄደን ዱቄት ነው የሚመስለው እና ፈረፈረ፣ መታ 100 ብር አወጣ፣ ጠቀለለና "This is cocaine, you can try." እንዴት ነው የምሞክረው? በቃ just it's easy, you put it on your nose፣ አፍንጫሽ ላይ ታደርጊዋለሽ ማለት መሳብ ነው። በቃ ምንም ነገር የለውም። Okay፣ ያው ስለነገረችኝ ሞክሪ ሞክሪ፣ እሺ እንሞክረው አልን። ከዛ ለመጀመሪያ ጊዜ ሞከርኩት። ከዛ ልክ እንደዚህ ሲገባ ቃጠለኝ። ልክ እንደዚህ ጉሮሮዬን ሲወርድ የሆነ መድኃኒት ነገር ነው የሚመስለው፣ ወረደ። ከዛ ሌሊቱን ሙሉ በቃ ስንጨፍር አደርን። ምንም energy ነው የሰጠን። በቃ ማለት ውስጥ ያለ desire የምንላቸውን ነገሮች ሁሉ ያወጣዋል። እና ወደዛ ሄድን። ከዛ ወደ ቤት ተመለስን። ልክ ይሄ እንደዚህ ሆነ ስናገኛቸው እነዛ group ውስጥ ተቀላቀልን። ልክ እነዛ group ደግሞ ምንድን ነው የሚያደርጉት? እና እነሱ group ውስጥ ምንድን ነው የሚያደርጉት? They have money, they have the power and everything። ምንድን ነው የሚያደርጉት? ልክ ክለብ ውስጥ ወጣት ተማሪዎች ወይም ደግሞ ወጣት ሴቶች ሲገቡ አንዳቸው ይዛል፣ አብረው ያጠጧቸዋል፣ ይዝናናሉ፣ የፈለጉትን ያደርጋሉ፣ ወደ ሌላኛው ያዞራሉ። እና ሁሉም ጋር ነው የሚደርሰው። ምናልባት በዚህ ሰዓት የምትሰሙ ካላችሁ you understand ምን እያልኩ እንደሆነ። ከዛ በኋላ February የ Valentine ቀን ነው። እስከዛ ድረስ ያው ከዛ በፊት በ relation አንጻር ብዙም ምንም አይመስለኝም። ማለት careless ነኝ፣ ለማንም I never cared። ብቻ ሰው ቶሎ እወዳለሁ፣ ግን በቃ የሆነ serious የሆነ ነገር ግን I never start። All I need is if I met someone፣ የሆነ ሰው ብተዋወቅ፣ ያው ብዙውን ጊዜ አብዛኞቹን የማውቃቸው ጓደኞቼ ክለብ ውስጥ ናቸው እና አብረህ ትጠጣለህ፣ ምን ትላለህ። It's easy life፣ easy ነች ዓለም ውስጥ ወይም ደግሞ የ club life ውስጥ። February ላይ የዛን ጊዜ እነዚህ group ኦች ጋር ከ birthday ጀምሮ አብረን ነበርን እና የዛን ዕለት I took cocaine እና line ይባላል እና ወደ ሶስት፣ በፊት የሚወሰድኩት አንድ ነው። አሁን upgrade አድርጌ ሁለት line ወሰድኩኝ። በዛ ላይ I smoked, I drink፣ ጠጥቼ ነበረ እና ወደ ቤታቸው ሄደን፣ ሌላ ጊዜ normal ነው። የዛን ጊዜ ግን ወደ እሱ አብሮን የነበረው ወደ እሱ ቤት ሄድን እና የዛን ጊዜ አብረን ያው you can say sexual abuse ማለት ይከብዳል። ምክንያቱም ሰው በቦታው ተገኝቶ sexually abused ሆኛለሁ ወይም ደግሞ ሳልፈልግ ነው ይሄን ነገር ያደረግኩት ማለት ይከብዳል። ግን ያው አልፈለግኩም ነበር። እና ሌላውን ኃጢአት፣ ብዙ አይነት ኃጢአት እንሰራለን። ግን በእግዚአብሔር ቤትም ስላደግኩኝ በስጋ የሚደረግ ኃጢአት እግዚአብሔርን በጣም እንደሚያሳዝን አውቅ ነበር። እና የዛኔ ለመጀመሪያ ጊዜ በስጋዬ ኃጢአትን ያደረግኩበት የዛን ቀን ነበር እና forced me በጣም አልፈልግም እያልኩ ነበር። እና ያው የሆነ የዛን ጊዜ ብዙም ራሴን ስቻለሁ አይባልም፣ አልሳትኩም። I was in pain፣ አልፈልግም፣ no ላለው ጨዋለሁ፣ ማንም ይደርስልኝ አልነበር። ያው ማለት ያው ተበደልኩ አይደለም፣ ምክንያቱም እኔ ራሴ ነኝ የሄድኩት፣ እኔ ራሴ ነኝ የሆነውና ከዛ በኋላ አይ ማለት በእግዚአብሔር ቤት እያለሁ ለእግዚአብሔር ቃል ገብቼ ነበረ፣ ይሄንን ማድረግ አልፈልግም ነበር። ከዛ በኋላ ግን ለራሴ ያለኝ ነገር በጣም እየቀነሰ መጣ እና ያ ሰው እንደዚህ ያደረገው ከዛ በኋላ አይታ ማለት serious ይሆናል፣ ስለ እኔ serious ወዶኛል ብዬ ነበር ያሰብኩትና that's his game ነበር። በቃ እንደዚህ that's what they do፣